ሰላም ሰላም፣ DV 2026 እንግዲህ መሙላት ሊጀመር ነው። ነገ October 2024 መሙላት መጀመር ትችላላችሁ ከ12 ሰዓት PM በኋላ። እንግዲህ ይሄም announce ተደርጓል። ይሄን DV መሙላት ለምትፈልጉ ሰዎች እንግዲህ ወደ አሜሪካ እድለኛ ናችሁ ወደ አሜሪካ migrate ለማድረግ የምትፈልጉ ሰዎች እንግዲህ ይሄን እድላችሁን ከነገ ጀምሮ መሙላት መጀመር ትችላላችሁ። ከ October 2 እስከ November 5 ድረስ ይቀጥላል ማለት ነው። ይሄ DV የሚሞላው ማለት ነው። So በዚህ DV program instruction ላይ እንግዲህ ያሉትን እስቲ አንዳንድ ነገር አሳያችኋለሁ። ይሄን PDF ነክቼ ከፍቼዋለሁ። እናንተም እንደዛ ሄዳችሁ መክፈት ትችላላችሁ። ይሄ ሙሉ instruction ኑ ነው። እስከ almost ከ35 page ድረስ instruction አለው። እንዴት መሙላት እንዳለባችሁ፣ ምን ምን require ማድረግ እንዳለባችሁ ብዙ ብዙ ነገር የሚያሳይ እዚህ ውስጥ አለ። So ይህን ተከታትላችሁ እንግዲህ ምንም አይነት ስህተትን ሳትፈጽሙ እንድትሞሉ ልላችሁ ፈልጋለሁ ማለት ነው። So እንግዲህ የ Diversity Immigrant Visa Program eligibility ው እንግዲህ መጀመሪያ eligible ለመሆን እንግዲህ eligible የሚሆኑት አገር ውስጥ መካተት አለባችሁ ማለት ነው። ለምሳሌ እንግዲህ ኢትዮጵያ eligible ነች። So እዛ ውስጥ እስካላችሁ ድረስ እሱ ብዙም አያሳስብም። ሁለተኛው requirement ደግሞ ትምህርት ነው፣ education እና work experience requirement ነው ማለት ነው። በዚህ ላይ እንግዲህ ብዙ ጊዜ confusion የሚፈጥረው ሁለት ነገር ነው ያለው እዚህ ጋር እንደምታዩት። አንደኛው at least high school education ይላል። At least high school education ይላል or equivalent ይላል፣ defined as successful completion of 12 years course ይላል ማለት ነው። So እስከ 12 ድረስ መማር አለባችሁ ማለት ነው። Elementary እና secondary education ማለት ነው። ሁለተኛው ደግሞ 2 years of work experience within the past 5 years in an occupation that requires at least 2 years of training or experience to perform ይላል ማለት ነው። So እንግዲህ ይሄ በባለፉት 5 ዓመት ውስጥ የ2 ዓመት work experience ካላችሁ፣ እሱ እንግዲህ at least require training ወስዳችሁ እና ያን experience perform ካደረጋችሁ በእንደዛ መልክም requirement ኡን ማለፍ ትችላላችሁ ማለት ነው። ሌላኛው እንግዲህ እዚህ ላይ ONET online database አለ። እዛ ላይ የ US Department ያስቀመጠው በዛ ላይም ገብታችሁ ማየት ትችላላችሁ። Link ኡም ወደ በኋላ ላይ ያሳያችኋለሁ። እሱም ማየት ትችላላችሁ ማለት ነው። So አንደኛው እንግዲህ require የምታደርጉት 12ኛ ክፍል ከጨረሳችሁ፣ ለምሳሌ 10ና 12ኛ prep፣ 10ኛ ላይ ጨርሳችሁ prep ከገባችሁ፣ ከዛ በኋላ ለምሳሌ ማትሪክ ካልመጣ እሱ አንድ ነው። ሁለተኛው ደግሞ 10ኛ ላይ maybe ወደ prep ካልገባችሁ 10ኛ ጨርሳችሁ ወይ ደግሞ work experience ካላችሁ በዛ መልክ ደግሞ በ work experience ኡ መሄድ ትችላላችሁ ማለት ነው። እንግዲህ እዚህ ጋር አሳያችኋለሁ። ወይም ፕሮግራሙ የሚጀምረው እዚህ ጋር ቅድም እንዳልኳችሁ እንግዲህ ከ October 2 ከነገ ጀምሮ ነው። ይህን ቪዲዮ እየቀረጽኩ ያለው October 1 ላይ ነው። እንግዲህ October 2 ላይ የምታዩት እንግዲህ same day ላይ ያላችሁት ማለት ነው። እስከ November 5 ድረስ ይቀጥላል ይሄ ነገር። Link ኡ ይኸው እዚህ ጋር ማግኘት ትችላላችሁ። ስትነኩት ወደ እንትኑ ይወስዳችኋል። ዛሬ አሁን ስላልተከፈተ፣ ቢከፈት ኖሮ እዚህ ጋር ታዩት ነበር ማለት ነው፣ የሚሞላው form ማለት ነው፣ እዚህ ኦንላይን ላይ ማለት ነው። So እኔ ወደ ኋላ ልመለስና እሱን እንደዚህ ማግኘት ትችላላችሁ ማለት ነው። እንደዚህ complete your electronic entry for DV program ይላል። እዚህ ጋር እንደምታዩት እንግዲህ link ኡ ይሄውና። እዚህ ጋር strongly encourage የሚለው እንግዲህ እዚህ ጋር በራሳችሁ እንድትሞሉት ነው encourage የሚያደርጉት ማለት ነው። ምንም አይነት visa consultant or visa agent ጋር እንድትሄዱ አይፈልጉም። Because ትሳሳታላችሁ ወይ ይሳሳታሉ ወይ ትሳሳታላችሁ ብሎ ስለሚያስቡ በራሳችሁ የራሳችሁን form የራሳችሁን information እንድትሞሉ ነው የሚፈልጉት ማለት ነው። Because ብዙ ሰዎች ይሄን ነገር ሲሳሳቱ ምን ያደርግባቸው ሰዎች አሉ ማለት ነው። እና make sure ይሄን ነገር ስትሞሉ በጣም ጥንቃቄ ወስዳችሁ መሙላት አለባችሁ ማለት ነው። Even ሌላ ሰው እንኳን የሚሞላላችሁ ከሆነ አብራችሁ ሆናችሁ የምትሰጡትን information፣ ለምሳሌ ፓስፖርት ካላችሁ ከፓስፖርት ላይ ያለው or birth certificate ካላችሁ birth certificate ኣችሁ፣ እድሜያችሁን፣ ስማችሁን፣ last name ኣችሁን ሙሉ ከትምህርት ቤት ከተማራችሁ ከትምህርት ቤት document ጋር መመሳሰል አለበት ማለት ነው። Because በኋላ ላይ የምትጠይቁት document ኦች ስላሉ እነሱ ላይ በጣም ጥንቃቄ መውሰድ አለባችሁ ማለት ነው። So አሁን ሌላ ነገር ሞልታችሁ በኋላ ሌላ ነገር ለመሙላት እንደዛ አይሆንም ማለት ነው። So ያ እንትናችሁን ያበላሽባችኋል ማለት ነው። So እዛ ላይ በጣም ጥንቃቄ መውሰድ አለባችሁ ማለት ነው። ይሄኛው በጣም ወሳኝ part ነው። So just እንግዲህ እዚህ ጋር እንደምታዩት ከመጀመሪያ ጀምሮ እስከ መጨረሻ ድረስ እንግዲህ ጥያቄውን በዝም ብሎ እዚህ ላይ በ PDF በእንትኑ አስቀምጠውታል። ነገር ግን ኦንላይን ስትሞሉት እናንተ ስለ የፎቶ ምን አይነት እንደሆነ፣ address የት እንደምትኖሩ፣ መቼ እንደተወለዳችሁ፣ ስልክ ቁጥራችሁን፣ ትምህርት ቤት ስማችሁን፣ ብዙ ብዙ ነገሮች ውስጥ አሉ። ለምሳሌ ስለ marriage status፣ ባለትዳር ከሆናችሁ or single፣ ያሉትን ልጆች ካላችሁ፣ ሁሉ ነገር ያለውን ነገር በትክክል መሙላት አለባችሁ ማለት ነው። ይህን እንግዲህ መጨረሻ ድረስ ማየት ትችላላችሁ። ስለ ያው ፎቶም እዚህ ጋር ላይ ፎቶ እንግዲህ ፎቶ በመነሳት ትችላላችሁ። በዲጂታልም እሱን ከሰጣችሁ በራሳችሁ የምትሞሉ ከሆነ ያን የዲጂታል ፎቶችሁን upload ማድረግ ትችላላችሁ። The only thing ትክክለኛ size መሆኑ ማለት ነው እና እሱም እዚህ ላይ ማየት ትችላላችሁ። ያስቀምጠውታል 2 by 2 inches። እንግዲህ እንዳልኳችሁ እዚህ ውስጥ ብዙም እንትን ያለ ነገር የለም። ይሄ ማየት ትችላላችሁ። Make sure እንግዲህ ስትሞሉ ጥንቃቄ ማድረጋችሁ እንዳትረሱ። Maybe ሌላ ቀን በ detail ሁሉንም ነገር እዚህ ላይ ላሳያችሁ እችላለሁ። እዚህ ጋር እንዳልኳችሁ ቅድም የ Department of Labor online ይሄ ONET online database የሚለው ይሄ የስራ ልምድ የሚለው ነገር እዚህ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። ምን አይነት ስራ ልምድና የትኛው አይነት ስራ qualify እንደሚያደርጋችሁ ማለት ነው። እዚህ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። እዚህ database ላይ ማለት ነው። Hopefully እንግዲህ ይሄ information ይጠቅማችኋል ብዬ አስባለሁ። እንግዲህ ጥያቄ ካላችሁ comment ላይ አስቀምጡልኝ። Subscribe ያላደረጋችሁም subscribe አድርጉ። በሌላ ቪዲዮ እንግዲህ እስከማገኛችሁ ድረስ good luck። Just እድላችሁን ሞክሩ፣ ሙሉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።